ሲንቄ ባንክ ከ25 ዓመታት በፊት የኦሮሚያ ብድርና ቁጠባ አክሲዮን ማህበር በሚል በአነስተኛ የፋይናንስ ተቋምነት ሲመሰረት በ20 ሚሊዮን ብር የተፈረመና በ5 ሚሊዮን ብር የተከፈለ ካፒታል ነበር። ባለፈው ዓመት መጋቢት ላይ የባንክ አገልግሎት ለመስጠት ፈቃድ አግኝቶ ስራ የጀመረው ሲንቄ ባንክ በይፋ የባንክ ስራ ማስጀመሪያና የባንኩን መለያ አርማ በአዲስ አበባ አስመርቋል። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ እንዳሉት ሲንቄ ባንክ የክልሉን ብሎም የኢትዮጵያን ኢኮኖሚ ለመቀየር ትልቅ ኃላፊነት አለበት።
የሲንቄ ባንክ ትልቅ አቅም ይዞ፣ ትልቅ ስም ይዞ፣ ትልቅ ታሪክ ይዞ፣ ትልቅ ባህል ይዞ የተነሳ ባንክ ነው። የክልላችን መንግስት specially የገጠሩን ክፍለ ኢኮኖሚ ለመቀየር አዳዲስ እርምጃዎችን ወስዶ እየሰራ ነው ያለው። በዛ አዳዲስ እርምጃዎች ውስጥ ትልቁ ስራ ተደርጎ የተወሰደው የገጠር የፋይናንስ አቅርቦት ነው። ሲንቄ በገዳ ስርዓት ውስጥ ትልቅ ትርጉም አለው። የሰላም፣ የአንድነት፣ የእርቅ ስርዓት ነው። ይሄንን ይዞ የተነሳ በእናቶቻችን የተመሰለ ትልቅ ባንክ ነው። ይሄ ባንክ የክልላችንም ሆነ የኢትዮጵያን ኢኮኖሚ በመቀየር ውስጥ ትልቅ ኃላፊነት አለበት።
የሕዝብ ሀብት የሆነው ሲንቄ ባንክ የተጣለበትን ኃላፊነት በአግባቡ እንዲወጣ የባንኩ አመራሮችና ሰራተኞች ተግተው እንዲሰሩም የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ አሳስበዋል።
ሲንቄ ባንክ ትልቁ ተልዕኮ የገጠሩን ክፍለ ኢኮኖሚ አርብቶ አደሩና አርሶ አደሩን ወጣቱን በማንቀሳቀስ ምርታማነትን የመጨመር ስራ ነው ኃላፊነቱ። ወደፊት ክቡር ገዢው እነ ዶክተር ይናገር የኢፌዴሪ macro team ህጎችን ካበጀ፣ የግብርና ባንኮችን የሚደግፍ directive ኦች ከተፈጠሩ ሲንቄን ባንክ እኛ ወደ ግብርና ባንክ ነው የምንወስደው። ምክንያቱም አቅማችን ጉልበታችን እዛ ነው ያለው። ትልቅ ስም፣ ትልቅ ኃላፊነት፣ ትልቅ ታሪክ ይዛችሁ የተነሳችሁ ስለሆነ ያንን የሚመጥን ስራ ተግታችሁ ሰርታችሁ ስማችሁ እንድትመጥኑ አደራ ማለት እፈልጋለሁ።
የሲንቄ ባንክ የቦርድ ሰብሳቢ ቶሎሳ ገደፋ እንደገለጹት አሁን ላይ ባንኩ ትልቅ ካፒታል አስመዝግቧል።
ገና ከጅምሩ 15 ቢሊዮን የተመዘገበና 7.04 ቢሊዮን የተከፈለ ካፒታል ይዞ የአገሪቱ የባንክ ኢንዱስትሪ መቀላቀሉ ባንካችን በአስተማማኝ መሰረት ላይ የተገነባ ተቋም መሆኑን ያመለክታል።
የሲንቄ ባንክ ፕሬዚዳንት ነዋይ መገርሳ ባንኩን ወደ ተሟላ ባንክነት ለማሳደግ ሰፊ ስራ መሰራቱንና ቅርንጫፎችን የማስፋት ስራ እንደሚሰራ ገልጸዋል።
ባንካችን በሀገራችን አራቱም አቅጣጫዎች ብሎም በጎረቤት ሀገራት ቅርንጫፎችን በመክፈት ተደራሽነታችንን ይበልጥ ለማስፋት ልዩ ትኩረት ሰጥተን በመስራት ላይ እንገኛለን። በተያያዥነትም ባንካችን የማይክሮ ፋይናንስ አገልግሎት ይሰጡ ከነበሩ 405 ቅርንጫፎች ውስጥ 250 ለሚሆኑት ቅርንጫፎች የባንክ አገልግሎት መስጠት የሚያስችላቸውን ፈቃድ ከብሔራዊ ባንክ ያገኘን ሲሆን የተቀሩት 155 ቅርንጫፎች ደግሞ በአጭር ጊዜ ውስጥ ወደ ባንክ ቅርንጫፍነት የሚሸጋገሩበትን ስራ በሰፊው እያከናወን እንገኛለን።
የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ሲንቄ ባንክን በባንክ ደረጃ ለማሳደግ የኦሮሚያ ብሔራዊ ክልላዊ መንግስት በተለይም ርዕሰ መስተዳደሩ ከፍተኛ ጥረት ማድረጋቸውን አንስተው ባንኮች የፋይናንስ ተደራሽነት ላይ ሊሰሩ ይገባል ብለዋል።
ብድር ለግብርና እስካልተዳረሰ ድረስ ግብርና ማሳደግም አይቻልም። ምርትና ምርታማነት ማሳደግ አንችልም። እዛው ሳለ ደግሞ ድህነትን መቀነስ የምንችልበት እድል ጠባብ ነው። ስለዚህ እነዚህ ቁጥራቸው እየጨመሩ የመጡ ባንኮች እርስ በርሳቸው የመወዳደር አድማሳቸው እንደተጠበቀ ሆኖ መወዳደርና ኢኮኖሚውንም ማገዝ ካለባቸው ገጠር ውስጥ ያለውን የፋይናንስ ተደራሽነት በደንብ ማጠናከር መቻል አለባቸው የሚል እምነት ነው ያለኝ።
ሲንቄ ባንክ ኮማንደር አትሌት ደራርቱ ቱሉን የባንኩ brand ambassador ሆና እንድታገለግል መርጧታል።